ትላንትን ትላንት አልኩት በሷ አልፌ፣ የሚያዩኝ በሙሉ ይለዩኛል። በውዷ ጥገኛ ናት ይሉኛል፣ ናት ይሉኛል። ዛሬም በውዴ ላይ ተደግፌ ትላንትን ትላንት በሷ አልፌ፣ የሚያዩኝ በሙሉ ይለዩኛል። በውዷ ጥገኛ ናት ይሉኛል፣ ናት ይሉኛል። አይደለም ፈውሴን በልቼ ልመለስ ምስጋና ረስቼ፣ ሰው ልጠብቅ ይቅርና ሚያሳስበኝ ለምስጋና እለት እለትን እለት እለት ፈልገዋለው ለሕይወት፣ ለመሰንበት ለመቆየት ፈልገዋለው ለሕይወት። እለት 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 ፈልገዋለው ለሕይወት፣ ለመተንፈስ ለመቆየት ፈልገዋለው ለሕይወት። ፍለጋዬ የእድሜ ልኬ ነው። ጊዜ ቢለማ ቢከፋ የቆመች ነፍስ አይደለውም ወይ በውዷ ላይ ተደግፋን? እለት እለትን እለት እለት ፈልገዋለው ለሕይወት፣ ለመሰንበት ለመቆየት ፈልገዋለው ለሕይወት። ጸሎት ሰጥቶኛል ፍለጋ ፍለጋ ፍለጋ፣ ሁሌ እንዳልጠፋ እግሩ ጋር እሱ ጋር እሱ ጋር። እንጀራዬም ነው የዕለት የዕለት የዕለት፣ ሁሌ እንድጓደድበት እንድደገፍበት። ጸሎት ሰጥቶኛል ፍለጋ የእድሜ ልክ ፍለጋ፣ ሁሌ እንዳያጣኝ እግሩ ጋር እሱ ጋር እሱ ጋር። እንጀራዬም ነው የዕለት የዕለት የዕለት፣ ሁሌ እንድጓደድበት እንድደገፍበት። እለት እለትን እለት እለት ፈልገዋለው ለሕይወት፣ ለጤንነት ለደህንነት ፈልገዋለሁ ለሕይወት ፈልጋለሁ። አባብሎ ወሰደኝ ራቅ ወዳለ የልቡን በልቤ እንዳኖረ፣ ምድረ በዳው ሰርቶኝ አቅሜ ሲታይ አስደግፎኝ ወጣው በውዴ ላይ በውዴ ላይ። ለአሳ ውሃ ሕይወቱ ወጥቶ መቼ ሞክረዋል? ይበቃል ብሎ ሰፍሮለት በወጭት ማን ያረካዋል? እለት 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 ፈልገዋለው ለሕይወት፣ ለመሰንበት ለመቆየት ፈልገዋለው ለሕይወት። የኔም የሱ ነገር እንዲህ ነው ለሕይወት ለዕለት ተግባሬ ፊቱ ነው የሚያስቀጥለኝ ሲኖር አይደል ወይ መኖሬ። እለት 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 ፈልገዋለው ለሕይወት፣ ለመተንፈስ ለመቆየት ፈልገዋለው ለሕይወት። ጸሎት ሰጥቶኛል ፍለጋ የማያልቅ ፍለጋ ሁሌ እንዳልጠፋ እግሩ።
ክብር ለእግዚአብሔር ይሁን። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ያው ከቤተ ክርስቲያን ውጪ፣ ቤተ ክርስቲያን ከምናደርገው ውጪ ደግሞ በተጨማሪ ደግሞ በዚህ አገልግሎት እስከ ምድር ዳርቻ የምንሄድበትን ይህንን የሚዲያ አገልግሎት እግዚአብሔር ሰጥቶናል። ለብዙዎች የምንደርስበት መንገድ ነው። ለሌላ ዓላማ ሰዎች ቢሰሩትም እግዚአብሔር ደግሞ ነገርን ለበጎ ለውጦ ዛሬ መግባት ወደማንችልበት ስፍራ ሁሉ በዚህ መንገድ ይህንን የሚያጽናና ቃል እንዲደርስ የረዳን እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ዛሬ ፓስተር ጸጋው በመካከላችን አለ። ስለሱ እኔ ብዙ አልልም። እርሱ ሙሉ ሰው ነው። ስለ ራሱ ይለናል። ጌታ ይመስገን። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ብዙ ሰዎችን ሰጥቶናል። በዓለም ዙሪያ የጸሎት ሰዎች፣ የሚያስተምሩ ነቢያቶችን፣ ዘማሪዎችን፣ የሚያጽናኑ፣ የሚጸልዩ እናቶችን እግዚአብሔር ሰጥቶናል። በጣም እድለኞች ነን። ከእነሱ መካከል ደግሞ ፓስተር ጸጋው መካከላችን ዛሬ ደግሞ አለ። እንደተሰጠው ጸጋ መጠን በውስጡ ያለውን ነገር share ያደርገናል፣ እንታነጽበታለን። ጌታ ደግሞ ወደ ሌላ ነገር ደግሞ እልፍ ያደርገናል። ጌታ ይመስገን። ብዙ አልላችሁም፣ እሱ ስለ ራሱ ያወራል። እንጸልይና ቀጥታ ወደ ቃሉ እንሄዳለን። ያው የሰማነው ዝማሬ ደግሞ በጣም የሚያንጽ በጣም መልካም ዝማሬ ነው የሰማነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ጸልይና ቀጥታ ወደ መልእክቱ እንሄዳለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። በእድሜያችን ላይ ደግሞ ይህንን ጊዜ ስለሰጠህን ተመስገን። ምሕረትህ ስለበዛልን፣ ፍቅርህ ስለበዛልን፣ ቸርነትህ ስለበዛልን እግዚአብሔር ሆይ ከአንተ የተነሳ እግዚአብሔር ሆይ ሰው ሆንን፣ አዲስ ሰው ሆንን። ጌታ እግዚአብሔር ሆይ በፊትህ መቅረብ ሆነልን። እግዚአብሔር ሆይ ድምፅህን መስማት ሆነልን። እግዚአብሔር አምላክ ሆይ መልካምነትህን ደግሞ እንድናውጅ እንድንናገር እግዚአብሔር ሆይ ይህንን ጊዜ የሰጠህን አንተ ነህ። መንፈስ ቅዱስ ሆይ እንደወደድክ ተጠቀም። እግዚአብሔር ሆይ በወንድሜም እግዚአብሔር ሆይ በውስጡ አልፈህ እግዚአብሔር ሆይ እንድትናገረን እንድታስተምረን ጌታ ሆይ እንድትመክረን መንፈስ ቅዱስ ሆይ ስፍራውን ላንተ ሰጠን። ይህንን ደግሞ የማይወድ ማንኛውም የጠላት ስራ የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም ስራ ሁሉ የፈረሰ ይሁን። እቅዱ ሁሉ የፈረሰ ይሁን። ጌታ ሆይ ተመስገን። በጌታ በኢየሱስ ስም አሜን። ስፍራውን ለፓስተር ጸጋውና ለመንፈስ ቅዱስ አሳልፌ እሰጣለሁ። ጌታ ይባረክ።
አሜን። ጸጊሽ ሞክሼ አመሰግናለሁ። እግዚአብሔር ይባርክህ።
አሜን።
ስለዚህም ጊዜ አመሰግናለሁ። እናንተ አካባቢ ሲያትልም አካባቢ እንዲሁም በእናንተ በምትኖሩበት አካባቢ ፖርትላንድ እና ሲያትል ያው እዛው መደዳ ብዙ ቅዱሳን እናውቃለሁ። ብዙ ቅዱሳንም ያውቅኛል። ብዙ አዲስና አይደለሁም፣ እንግዳም አይደለሁም ለአሜሪካ። እግዚአብሔር የተመሰገነ ይሁን። አሁን በቀጣይነት መናገር የምፈልገው ነገር አለ። ከዛ በፊት ፓስተር ጸጋው ተድላ እባላለሁ። Background ኤ ክርስቲያን ነው። ያደግኩት church ውስጥ ነው። እናት አባቴም የተጋቡት church ውስጥ ነው። እኛም የተወለድነው church ውስጥ ነው ሆነው ነው እናትና አባቴም በቃ እንግዲህ ዓለምንም ሆነ ሰይጣንንም አናቅም። እኛ ያደግነው እግዚአብሔር ውስጥ ነው። ሰይጣንን ያየሁት church ውስጥ ነው። ስመጣ ነው ያየሁት። ምንም ቀጥታ አስተዳደጋችን ከእግዚአብሔር ቤት ነው ማለት ነው። እና በዚህ አጋጣሚ ሲያስተምሩን የነበሩ፣ ሲያገለግሉን የነበሩ፣ በ Sunday school ያገለገሉን ቤተል church የነበሩ Sunday school አስተማሪዎች፣ እንደዚሁም ደግሞ በገነት ቤተክርስቲያን የነበሩ Sunday school አስተማሪዎቻችንን አመሰግናለሁ። እግዚአብሔር ይባርካቸው እላለሁ ማለት ነው። ፖርትላንድ ላላችሁ አማኞች እንደዚሁ የእግዚአብሔር ጸጋ ከእናንተ ጋር እንደሚሆን እርግጠኛ ነኝ። ዛሬ በዚህ በኩል እንዳገኛችሁ የእግዚአብሔር ፈቃድ ሆኗል ማለት ነው። በጥቂቱ ላወራ የምፈልገው ነገር ስለ እግዚአብሔር ቃል ጉልበት ነው። መጽሐፍ ቅዱስ ገና ሲጀምር በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ ይላል። ቃልም እግዚአብሔር ዘንድ ነበረ። In the beginning was the Word, and the Word was God ይላል። The Word was God ይላል። That Word was God and with God፣ ከእግዚአብሔር ጋር ነበረ፣ ራሱም እግዚአብሔር ነበረ። In the beginning was the Word ነው የሚለው። ቃል ነበረ፣ መጀመሪያ ቃል ነበረ። ምንም ነገር ሳይኖር በፊት፣ ምንም ነገር ሳይመጣ በፊት፣ ምንም ነገር ሳይታይ በፊት መጀመሪያ ቃል ነበር። ምን ማለት ነው? ይሄ biological life እንደዚሁም ደግሞ ይሄ መንፈሳዊ ህይወት የጀመረው፣ begin ያደረገው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል ብቻ ነበረ። አሁን በእግዚአብሔር ቃል ላይ ያለውን ነገር ስንነጋገር የእግዚአብሔር ቃል ማለት ምን ማለት ነው? ሰዎች የእግዚአብሔር ቃል ብሎ የሚያስቡት ምንድን ነው? የእግዚአብሔር ቃል ብሎ መጽሐፍ ቅዱስ የሚናገረው ስለምንድን ነው? አልፎ አልፎ በሆነ ወቅት ላይ የምንጠቅሳትን ጥቅስ ነው የእግዚአብሔር ቃል የሚለው መጽሐፍ ቅዱስ ወይስ በሕይወታችን የምናውቀው አንድ ሁለት ዘለን ጥቅሶችን ነው እግዚአብሔር ቃል ብሎ የሚለው መጽሐፍ ቅዱስ? ወይስ የእግዚአብሔር ቃል ብሎ መጽሐፍ ቅዱስ ያስቀመጠልን ማንን ነው? ስለዚህ በ Bible የእግዚአብሔር ቃል የሚለው አካል አለው፣ ስብዕና አለው፣ እርሱም ክርስቶስ ነው። ለዚህ ነው በመጀመሪያ ቃል ነበረ፣ ያ ቃልም ከእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር ብሎ ከታች ወርዶ ጸጋንና እውነት ተሞልቶ በመካከላችን አደረ ይላል። ጸጋና እውነትን ተሞልቶ በመካከላችን አደረ። ይሄ Word እንግዲህ የእግዚአብሔር ቃል ብዙ አይነት ባህሪያት አሉት፣ ስብዕናም አለው። ስብዕናው ክርስቶስ ነው። ስብዕናው መለኮት ነው። ከዛ ብዙ አይነት የስራ ድርሻና የስራ ባህሪያቶች አሉት። ዛሬ ቤተክርስቲያን ልትይዘው የሚገባ፣ ልትመሰረትበት የሚገባ፣ ልትቆምበት የሚገባው፣ ቅዱሳን በሙሉ ሊቆሙበት የሚገባው፣ እምነታቸው ሊሆን የሚገባው የእግዚአብሔር ቃል። ጌታ ኢየሱስ ምሳሌ ሲሰጥ ምን አለ ጌታ ኢየሱስ? ዝናብ ዘነበ፣ ጎርፍ ጎረፈ ይላል። ስለ ሁለት ሰዎች ሲናገር ቤታቸውን ሰሩ። አንድ ብልህ፣ አንድ ጎበዝና አንድ ደግሞ ሰነፍ ሰው ቤታቸውን ሰሩ። ሁለቱም የሰሩት ቤት አንዱ አሸዋ ላይ ነው፣ አንዱ ደግሞ አለት ላይ ሰራ ይላል። ሁለቱም ጋር አንድ አይነት ዝናብ መጣ፣ አንድ አይነት ጎርፍ ጎረፈ፣ ቤቱን መታው ይላል። ቤቱን መታው ይላል። ከዛስ አሸዋ ላይ የነበረው ወደቀ ይላል። አለቱ ላይ ግን የተመስርቶ የነበረው ግን ጸንቶ ቆመ። ስለዚህ የመጣው wave፣ የመጣው መከራ፣ የመጣው ችግር አንዱን ሲያጸና አንዱን አፍርሶታል። የመጣው ያ አንድ ዝናብ ነው። የመጣው አንድ አይነት ነገር ነው። የመጣው አንድ አይነት ነገር ነው። አንድ አይነት ጎርፍ ነው። ለሌላው ግን የጽናት መግለጫ፣ ጽናቱን የሚገልጥ፣ መቆሙን የሚገልጥ፣ ብርታቱን የሚገልጥ ሲሆን ለሌላው ደግሞ destruction ሆነ፣ ጥፋቱን የሚያሳይ ሆነ፣ መሰረቱን የሚያሳይ ሆነ። ስለዚህ ጌታ ኢየሱስ ስለ መሰረት ተናገረ። አንዱ ቤቱን አሸዋ ላይ ነው የመሰረተው፣ አንዱ ህይወቱን አሸዋ ላይ ነው የመሰረተው፣ አንዱ ህይወቱን ዝም ብሎ ተራ ፍልስፍና ላይ፣ ተራ ነገር ላይ፣ ቃል ያልሆነ ነገር ላይ መሰረተው። አንዱ ደግሞ ህይወቱን በቃሉ ላይ፣ አለቱ ላይ፣ ክርስቶስ ላይ መሰረተው። ስለዚህ ወደ ሁለቱም አንድ አይነት ችግር በአንድ አይነት ጊዜ በአንድ አይነት season ሁለቱም ጋር ችግር መጣ። አንዱ ጸና፣ አንዱ ወደቀ። ስለዚህ የሰዎችን ህይወት ሊያቆይ የሚችል፣ ሊያበረታ የሚችል፣ ሊያጸና የሚችለው በጸሎት የምናገኘው መልሶቻችን፣ ተአምራቶቻችን፣ የስራ በር፣ የተከፈተ የስራ በር፣ ማግባት፣ መውለድ፣ መስራት፣ ገንዘብ ማግኘት፣ ይኸው ጌታ አከበረን ብለን የምንቆጥራቸው ነገሮች ሳይሆኑ የቆምንበት መሰረት ሀገርም ሳይሆን እዚህም እዛም መሆን ሳይሆን የቆምንበት መሰረት የእግዚአብሔር ቃል መሆን አለበት። የእግዚአብሔር ቃል መሆን አለበት። የእግዚአብሔር ቃል የእግዚአብሔር መንፈስ።
የእግዚአብሔር ቃል የእግዚአብሔር መንፈስ ነው። ለምሳሌ ምን ይላል ጳውሎስ? የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። የመንፈስ ሰይፍ ብሎ ጠቅሶ እርሱም የእግዚአብሔር ቃል ነው አለ። Word of God is the Spirit of God። ስለዚህ ወደ ቃሉ ስትመጡ ቃሉ ይሰራል፣ ቃሉ ያደርጋል፣ ቃሉ ያጸናል፣ ቃሉ ይመሰርታል፣ ነፃ ያወጣል፣ ይባርካል፣ መልካም ያደርጋል። በቃል ላይ የተመሰረተ ህይወት ልክ ማለቁን ባህር ላይ እንደጣለ ወጀብ በሚነሳ ጊዜ ጸንቶ እንደሚቆም መርከብ ነው። በእግዚአብሔር ቃል ላይ የተመሰረተ ህይወት። ከቃል ውጭ ግን ባለ በ information ላይ፣ በተለያየ mood ኦች ላይ፣ በዝማሬም በምንም ሊሆን ይችላል። የተለያየ ከቃሉ ውጭ የተመሰረተ በሙሉ በትክክለኛ material የተሰራ ህይወት አይደለም። ትክክለኛው የህይወታችን material፣ የምንገነባበት material የእግዚአብሔር ቃል። የእግዚአብሔር ቃል full impact ነው ያለው። ፓኬጅ እንዳለ ተጽዕኖ አለው። ለምሳሌ አንድ ሰውን ወስዳችሁ ውሃ ብታጠጡት፣ 1 ሊትር ውሃ ብታጠጡት፣ አንዱን ሰው ደግሞ 1 ሊትር አልኮል፣ የሚያሰክር አልኮል ብታጠጡት፣ ውሃ የጠጣው ሰው ምንም ችግር የለም፣ ህይወቱን እንደቀድሞ ይቀጥላል። ያ 1 ሊትር አልኮል የጠጣው ሰው ግን አካሄዱ ይቀየራል፣ እይታው ይቀየራል፣ አስተሳሰቡ ይቀየራል፣ ድፍረቱ ይቀየራል። Emotionally change ያመጣል። A little bit እንጂ emotionally ይቀየራል። እንደገና ደግሞ the way he see things ይቀየራል። The way he walk ይቀየራል። The way he walk ይቀየራል። ነገሮች በሙሉ ለውጥ ይዛሉ። ለምንድን ነው? የገባው ነገር፣ የጠጣው ነገር ህይወቱን ምን አድርጎታል? ሙሉ ለሙሉ impact አድርጎታል። ምን ውስጥ ገብቷል አልኮሉ? ሰውየው ተቀይሯል። ምንድን ነው የለወጠው ሰውየው? የጠጣው ነገር። እና አንዳንዴ የእግዚአብሔርን ቃል መስማት በራሱ፣ ቃሉን መስማት ብቻ፣ ቃሉን መስማት ብቻ impact አለው፣ impactful። አሁን ለምሳሌ አልኮል መጠጣት እምነቴ አይደለም የሚል ሰው ቢኖር፣ እኔ አልኮል አልጠጣም፣ አልወድም፣ ሐኪም አልፈቀደልኝም፣ እኔ አልኮል አልጠጣም፣ እኔ እንዲህ ነኝ፣ እንዲህ ሊሰብክ ይችላል። ይህን ሁሉ አድርገህ ስለ አመለካከትህ፣ ስለ አስተሳሰብህ፣ ስለ እውቀትህ ጉዳዩ አይደለም። አልኮል ከጠጣኸው ውጤት አለው። ሐኪም ቢከለክልህም ባይከለክልህም፣ ብታምንበትም ባታምንበትም፣ ኃጢአት ነው ብትልም ባትልም፣ ከጠጣኸው ያሰክርሃል፣ ያንቀሳቅሳል፣ እርምጃን ይቀይራል፣ አካሄድን ይቀይራል፣ እይታን ይቀይራል፣ emotion ን ይቀይረዋል። ይሄ የእውቀትና የአመለካከት ጉዳይ አይደለም። የእግዚአብሔር ቃል ልክ እንደዚህ impactful፣ impactful። አመንክም አላመንክም ስትሰማው ለውጥ ይመጣል። ልክ መንፈስ ውስጥ ሲገባ ቃሉ፣ መንፈስ ለእግዚአብሔር ቃል ከፍተኛ ምላሽ ይሰጣል። ስለ አንተ attitude ጉዳዩ አይደለም። ስለ አንተ አመለካከት ጉዳዩ አይደለም። ስለ አንተ አስተሳሰብ ጉዳዩ አይደለም። It has power። አያችሁ፣ ቃል ውስጥ ኃይል አለ። የእግዚአብሔር ቃል divine ስለሆነ፣ የእግዚአብሔር ቃል መለኮታዊ ስለሆነ፣ የእግዚአብሔር ቃል በእግዚአብሔር መንፈስ ስለሆነ፣ ልክ ጆሮ ሲገባ፣ ጆሮ ውስጥ ሲገባ ስትሰማው impactful ነው፣ ለውጥ ያመጣል። ያቃጥለውን ያቃጥላል፣ ገለባውን ይበላል፣ ቆረጠውን ይቆርጣል፣ የሚያፈርሰውን ያፈርሳል፣ የሚሰራውን ይሰራል። ለምን? የእግዚአብሔር ይላል ጳውሎስ ሕያውና የሚሰራ፣ living ነው እና active ነው ይላል። The word of God is living. The word of God is active. የእግዚአብሔር ቃል ሕያው ነው። ከዛስ የእግዚአብሔር ቃል active ነው፣ ይሰራል። Active ነው፣ ሕያው ነው፣ active ነው። አሁን ሕያው living የሚለው የሚለካው ምንድነው? አንድ ነገር ጉዝ አይደለም ማለት ምንድነው? ይንቀሳቀሳል፣ movement አለ፣ activity ዎች አሉ። ይሄን አርግ ስትለው ያደርጋል። ይሄን ከዚህ ቦታ መልሰህ አስቀምጥ ስትለው ያስቀምጣል። መልሰው ስትለው ያስቀምጣል። ምክንያቱም active ነው። የእግዚአብሔር ቃል still active ነው። የእግዚአብሔር ቃል still living ነው፣ ሕያው ነው። ታሪክ አይደለም፣ የሚነገር ተረትም አይደለም። ወይም ደግሞ የእግዚአብሔር ቃል ዝም ብሎ ታሪክም አይደለም። የሆነ ሰዎችን ማበረታቻ ምናምን ምናምን አይደለም። የእግዚአብሔር ቃል ደካሞች ሲሰሙት ኃያል ይሆናሉ። ኃያላን ሲሰሙት ጨምሮ ያይላሉ። ችግር ያለበት ከችግሩ ነፃ ይወጣል። ቃሉን ሲሰማ ገለባ ያለው ይቃጠላል። ችግር ያለበት እንትን ይላል። ህይወት ይታነጻል፣ ፈውስ ይሆናል፣ በረከት ይሆናል። መሰረታችሁ ይሄ ቃል ሊሆን ይገባል። እዚህ አሁን attitude ጉዳይ ዛሬ እኔን የሚሰማኝ ሰው፣ አሁን እየተናገርኩኝ የሚሰማኝ ሰው፣ የእግዚአብሔር ቃል ከተናገርኩ ቃሉን ከሰማ የሚሰማኝ ሰው ወደደም ጠላም impact ይኖረዋል ህይወቱ ላይ። ለምሳሌ ወደ ጌታ እኮ የመጣችሁት በ agreement አይደለም።
ሁላችን ወደ ጌታ እኮ ስንመጣ እኮ agreement አይደለም ያመጣን። Agreement ማለት ተስማምተን አዎ ይሄ ነገር ጥሩ ነው፣ ለካ እንዲህ ባረግ እንዲህ ነው፣ ቆንጆ ነው፣ ጌታን ብቀበል ይሻላል ብለን አይደለም። በመነካት ነው። ቃሉን ድንገት ሰማን፣ ልባችን ወከክ አለ፣ አእምሯችን ተከፈተ፣ የአእምሯችን ዓለም ተከፈተ፣ ውስጣችን ተከፈተ። ከዛስ ለዚህ ቃል መታዘዝ እምቢ ማለት አቃተን። ስለዚህ ቃሉ እየሰራ እንደ fermented ነው፣ ገባችሁ? እየተብላላ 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 ውስጣችን እየቦካ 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 ያን ዓለም ገርስሶ ጥሎ የሰይጣንን ዓለም ይህችን ክፋት ርኩሰት ዓለም አፍርሶ ጥሎ ለክርስቶስ መንግስት አበቃ። ምኑ? The word of God, the word of God፣ የእግዚአብሔር ቃል። ስለዚህ የቅዱሳን ሁሉ መሰረት ነቢያት አይዞህ ያሉት አይደለም። የቅዱሳን መሰረት አገልጋዮች ግድ የለም በርታ የሚሉትም አይደለም። የቅዱሳን መሰረት የእግዚአብሔር ቃል ነው። የ revelation word፣ የተገለጠው የእግዚአብሔር ቃል የመገለጡ ቃል ነው። የመገለጡ ቃል ነው። ስለዚህ ሰዎች ከእግዚአብሔር ቃል ጋር እንትን መፍጠራቸው agreement ሳይሆን ከእግዚአብሔር ቃል ጋር ትክክለኛ ትስስርና ህብረት መፍጠራቸው፣ ከእግዚአብሔር ቃል ጋር መጣበቃቸው፣ ከእግዚአብሔር ቃል ጋር ያላቸው መጣበቅ፣ ያ ትስስር ቃሉ ብዙ ነገሮችን፣ ለዚህ ነው እኮ ቃሉን እየሰማችሁ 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 ስትመጡ፣ እየሰማችሁ ስትመጡ የሚሆን ነገር አለ። ቃሉን በሰሙት ሁሉ ላይ እኮ መንፈስ ቅዱስ ወረደ ይላል። ቃሉን በሰሙት ሁሉ ላይ፣ even መንፈስ እንኳን የመጣው ቃሉን በሰሙት ሁሉ ላይ ነው የሚለው። ቃሉን ሰምቶ ከጨረሱ በኋላ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። Respond አደረገ። የእግዚአብሔር ቃል attract አደረገ። የእግዚአብሔር ቃል መንፈስ ዓለምን፣ ሰማይን፣ ቅባትን፣ መለኮታዊ ህይወትን፣ እነዚህም በሙሉ ወደ ህይወታችሁ attract ያደርጋል። በረከትን attract ያደርጋል። ነገር attract የሚያደርገው የእግዚአብሔር ቃል። ስለዚህ በእግዚአብሔር ቃል መሰረት ላይ ህይወታችንን ልንመሰርት ይገባል። የዚህን ኃላፊነት መውሰድ አለብን። ውሸት ላይ አይደለም፣ ተረት ላይ አይደለም። ዝም ብሎ ኃላፊነት በሌለው አይዞሽ በርቺ፣ አይዞ በርታ፣ አንድ ቀን ይሳካል፣ አንድ ቀን ይሆናል በሚልም ነገር ላይ አይደለም። በትክክለኛ የእግዚአብሔር ቃል መገለጥ ላይ ህይወታችንን መመስረት አለበት። ያን ጊዜ የማይናወጥ ህይወት አለን፣ የማይፈርስ ህይወት አለ። መሰረቱ ነውና ችግሮች ይመጣሉ፣ ምናምን ያደርጋሉ፣ ግን አይፈርስም፣ አይናወጥም። ለዚህ ነው ቃሌን ጠብቀሃል፣ ስሜን አልካድክም። ስለዚህ ዓለምን ሁሉ ሊፈትን ካለው የመከራው ሰዓት ምን አደርግሃለሁ? እጠብቅሃለሁ ይላል። ለምን? ቃሌን ጠብቀሃል፣ ስሜን አልካድክምና። አሁን ዓለምን ሁሉ እየፈተነ ያለው ነገር አይፈትንህም። ከዛ እጠብቅሃለሁ። ለምን ብትሉ የእግዚአብሔር ቃል ውስጥህ አለ። ቃሌን እየጠበቅክ ነው ያለው። Word ውስጥህ አለ። ስለዚህ ዓለምን ሁሉ፣ ይሄን ምንዱባኑን ሁሉ እየፈተነ ያለው፣ ይሄንን ዓለም ሁሉ እየፈተነ ያለው፣ እያስጨነቀ ያለው ነገር አንተ አያገኝህም። ስለዚህ absolute deliverance በቃል ውስጥ አለ። ፍጹም በረከት በቃል ውስጥ አለ። ፍጹም ነፃነት በቃል ውስጥ አለ። ፍጹም ጥበቃ፣ ፍጹም perfect protection በእግዚአብሔር ቃል ውስጥ ነው ያለው። በእግዚአብሔር ቃል ውስጥ ነው ያለው። ሰዎች አለኝ የሚሉት ነገር፣ ይዤዋለሁ የሚሉት ነገር፣ ሰዎች እያደጉበት ያለው ነገር ሁልጊዜ የሰው ልጅ አሁን በባህሪው እያደገ ያለው ወደ having ነው። አለኝ፣ ቤት አለኝ፣ መኪና አለኝ፣ እንትን አለኝ፣ ስራ አለኝ፣ ገንዘብ አለኝ፣ ጤና አለኝ፣ ጥሩ ስም አለኝ። ሰው እያደገ ያለው ወደ having፣ ይሄ አለኝ፣ ይሄ አለኝ ነው። የእግዚአብሔር ቃል ግን ወደ ውስጥ፣ ወደ እውነተኛው ማንነታችን፣ ወደ inner part ኣችን፣ ወደ inner ማንነታችን ነው የሚያሳድገን። ወደ መንፈሳችን፣ ወደ ውስጥ ሰውነታችን እንድናድግ ነው የሚያደርገን። ለዚህ ነው የእግዚአብሔር ቃል መሰረት መሆን የሚችለው። የሚኖራችሁ የምትይዙት ነገር መሰረት መሆን አይችልም። ሰው ገንዘቡን ለመሰረት ሊሆነው አይችልም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል እኮ ምን ይጠቅመዋል የሚለው፣ ለነፍሱ ዋጋ እኮ ለነፍሱ ቤዛነት ያለውን ሁሉ እኮ ይሰጣል፣ ያለውን ሁሉ እኮ ይሸጣል። ምንም መሰረት የሚሆን ነገር ምድር ላይ የለም። ምንም መሰረት የሚሆን ነገር፣ መሰረት የሚሆነው ክርስቶስ፣ እሱም የእግዚአብሔር ቃል። ስለዚህ የሰማችሁት ቃል ሁል ጊዜ ህይወታችሁ ላይ፣ ሕዝቅኤል ራሱ እንዳለ፣ ሕዝቅኤል ምን አለ? በተናገረኝ ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ ይላል። ልክ ተናግሮኝ ቃሉን ስሰማ፣ ድምፁን ስሰማ መንፈስ ገባ፣ መንፈስ ገባብኝ፣ ከዛ በእግሮቼም አቆመኝ ይላል።
መቆም ያልቻሉ በሙሉ የሚቆሙ፣ መንፈስ እንዲገባባችሁ፣ የእውነት መንፈስ፣ የቅንነት መንፈስ፣ የጽድቅ መንፈስ፣ የቅድስናው መንፈስ፣ የኃይል መንፈስ፣ የእምነት መንፈስ እንዲሁም የፍቅር መንፈስ እንዲገባባችሁ ከቃሉ ጋር ትክክለኛ relation ያስፈልጋል። በተናገረኝ ጊዜ ልክ እኔ ስሰማ መንፈስ ገባ አለ ሕዝቅኤል። ገባብኝ መንፈስ፣ በእግሬ አቆመኝ። ከዛስ ተናገርኩ፣ እግዚአብሔር ቃል prophesy። Prophesy አደረኩ። ቤተክርስቲያን ወደ እግዚአብሔር ቃል position መመለስ አለባት። ቅዱሳን ወደ እግዚአብሔር ቃል ስፍራ መመለስ አለባቸው። የእግዚአብሔር ቃል በቤተክርስቲያን ውስጥ ቦታውን መያዝ አለበት፣ ስፍራውን መያዝ አለበት። የእግዚአብሔር ቃል እውነት ነው። ለዚህ ነው የእግዚአብሔር ቃል የእግዚአብሔር መንፈስ ነው ያልኳችሁ። የእግዚአብሔር ቃል የእግዚአብሔር ሕልውና፣ የእግዚአብሔር ቃል የክርስቶስ ልብ ነው። ለዚህ ነው እኮ እናንተ የክርስቶስ አእምሮ አላችሁ ይላል። የክርስቶስ አእምሮ አላችሁ። You have the mind of Christ, mind of Christ, mind of Christ ማለት እኮ mind ኣችን word ሲሆን ነው። የእግዚአብሔር ቃል አእምሮ አላችሁ። እና ቃሉ ያንጻል፣ ቃሉ ይባርካል፣ ህይወትን፣ አካሄድን፣ አቅጣጫን ሁሉ ይቀይራል። መሰረት ደግሞ ይሆናል። እኔ ደስ የሚለኝ ዛሬ በቃሉ ላይ ስለተመሰረትኩ፣ ደስ የሚለኝ የተመሰረትኩበት ቃል በህይወቴ ስለሚያፈራ ነው። ቃሉ ያለኝ ነኝ። ቃሉ ትሆናለህ ያለኝ እሆናለሁ። ቃሉ ሂድ ባለኝ መንገድ እሄዳለሁ። ቃሉ ይመጣል ያለኝ ይመጣል። ቃሉ ይሰራል ያለኝ ይሰራል። ለምን? የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል active ነው። Beyond our capacity መስራት ይችላል። የእግዚአብሔር ቃል living and active ነው። ብዙ principle ኦች dead ናቸው። ብዙ መርሆች dead ናቸው። ብዙ አይነት በህይወት የምንከተላቸው የምንሰማቸው ምክሮች dead፣ የሞቱና ከሞት ዓለም የመጡ ናቸው። እንዲህ ብታደርግ 12 የሀብት መንገድ፣ 18 ደግሞ የእንትን መንገድ፣ 20 የእንዲህ መንገድ፣ እነዚህ dead የሞቱ ናቸው። ምንም አይነት ፍሬ አያፈሩም። Just principle ናቸው። Entertain ነው የሚያደርጉት። ጊዜያዊ እንትን ነው፣ ጊዜያዊ ማስታገሻ ነው። የእግዚአብሔር ቃል ግን principle ኡ፣ የቃሉ ግን መርህ፣ የቃሉ ፍቺ ያበራል፣ ህፃናትን አስተዋይ ያደርጋል። ቃሉ ከመጣ ያደርጋል። ብዙ power ነው። ቃሉ ከመጣ ያደርጋል። ህፃናት ከሆነ አስተዋይና ጠቢብ ያደርገዋል። ድሃውን ደካማውን ባለጠጋ ያደርጋል። የወደቀውን ከፋንድያ ከአመድ ያነሳል። ኃያል ሲከተል የነበረውን መንግስት ንጉስ ያደርጋል። እስር ቤት የነበረውን የቤተ መንግስት ኃላፊ ያደርጋል። ትናንትና ማታ በጨለማ በእስር ቤት የነበረውን በማለዳ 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 within በቃ በጥቂት ደቂቃ ውስጥ የቤተ መንግስት ዋና ሰው ያደርጋል። ለምን? ቃሉን ላከ፣ ምን አደረገ? ፈወሳቸው፣ ከመከራቸው አዳናቸው ይላል። ዮሴፍ በብዙ በእግር ደከመ ይላል፣ በመከራ ደከመ። ልክ ቃሉ ግን መጣ። ልክ እግዚአብሔር ቃል ግን ሲመጣ ቅድም እኮ ቅድም በሚባል ደረጃ፣ ቅድም እኮ እስር ቤት ነበርኩ፣ ቅድም እንዲህ ነበርኩ፣ ቅድም በላይ ነው በሚባል፣ ቅድም በሚባል ደረጃ ጨለማ ውስጥ፣ እስር ቤት ውስጥ፣ ፍርድ ቤት ውስጥ፣ እርዳታ የሌለበት ውስጥ የነበረው ዮሴፍ በሚባል ደረጃ የነበረው ልክ እግዚአብሔር ሲመጣ ሰንሰለቱ ወደቀ፣ ንጉሥ ፊት ቀረበ፣ ነገሩ ቅድም ሆነ። ውሎው ተቀየረ፣ አበላሉ ተቀየረ፣ አለባበሱ ተቀየረ፣ አስተሳሰቡ ተቀየረ፣ ስፍራው የህይወት position ኑ ተቀየረ። ለምን? የእግዚአብሔር ቃል ሕያው ነው። ራሱ መለኮት እግዚአብሔር ነው፣ የሚሰራ ነው። ስለዚህ ቤተክርስቲያን ወደ ቃሉ ትመለስ። ቤተክርስቲያን ወደ እግዚአብሔር ቃል ትምጣ። ያን ጊዜ ብዙ መልካም ነገሮች ይሆናሉ እላለሁ። ለቅዱሳን ሁሉ ይሆናሉ እላለሁ። ስለዚህ ብዙ ሰዓት የእግዚአብሔርን ቃል አንብቡ። ህብረት ከቃሉ ጋር ነው። ቃሉ የሚሰበክበት ቦታ ተገኙ። ቃሉ የሚሰበክበትን ነገር ስሙ። ቃሉን ናፍቁ። ከቃሉ ጋር ቀጥሉ። በቃሉ እደጉ። ከካቶሊኮች አንድ የምወደው ነገር አለ። ልጅህ 7 ዓመት ሳይሞላው ስጠኝ፣ በህይወቱ ዘመን ሁሉ ካቶሊክ አድርገዋለሁ ይላሉ። ብዙ እኮ በከፍተኛ ፍልስፍና በ Bible school በ scholar ኦች አስተምረውን አይደለም እኮ ወደ ጌታ የመጣነው። በልጅነታችን እኮ የእግዚአብሔርን ቃል ሰማን። ቃሉ ግን እንደ እርሾ ነበር። ውስጣችን ገብቶ እየቦካ እያደገ፣ እየቦካ እያደገ፣ ዓለምን፣ ክፋትን፣ ማንኛውንም ነገር እያስወገደ፣ protect እያደረገ ለእግዚአብሔር መንግስት አበቃ። ለዚህ ነው በዓለም ሁሉ ሊሰበክ ይገባል። የእግዚአብሔር ቃል ራሱ ይሰራል። ያው ሰውም አይፈልግም። ቃሉ እንዲፈጸም እኔን አይፈልግም። የኔን ምስክርነትም አይጠይቅም። ቃሉ በራሱ ፍጹም ነው፣ ራሱ ይሰራል። የፈውስ ቃል ተናገር፣ ሰዎች ይፈወሳሉ። የደህንነት ቃል ሰዎች ይድናሉ። ትመሰክራላችሁ፣ ሰዎች ይቀበላሉ። ሲድኑ መንግስተ ሰማያትን እንደሚወርሱ አምኖ ተቀብለው መንፈስ ቅዱስ ስጦታ ሲቀበሉ ታያላችሁ። በእግዚአብሔር ቃል ኃይል።
ስለዚህ የእግዚአብሔር ቃል መሰረታችን ነው። የእግዚአብሔር ቃል character ኣችንን ይሰራል። የእግዚአብሔር ቃል ህይወታችንን ይሰራል። የእግዚአብሔር ቃል ኑሯችንን ይሰራል። የእግዚአብሔር ቃል mind ኣችንን ይሰራል። ዓለም ሁሉ ካለው principle የተሻለ ሳይሆን እውነተኛና ሕያው principle የእግዚአብሔር ቃል። እንመለስ ወደ ቃሉ፣ ወደ መጽሐፍ ቅዱስ እንመለስ። ይሄ ሁሉ የምታዩት ስህተት ይወድቃል። ይሄ ሁሉ የምታዩት እየተነሳ ያለ ሐሰት፣ እየተነሳ ያለ በትንቢት ስም፣ በመንፈስ ቅዱስ ስም፣ በእምነት ስም፣ በ church ስም የሚደረግ ይሄ ሁሉ ክፋት በሙሉ ይወገዳል። ለዚህ ነው ጌታ ኢየሱስ ቃልህ እውነት ነው፣ በእውነት ምን አድርጋቸው? ቀድሳቸው ይላል። ቃልህ እውነት ነው፣ በእውነት ደግሞ ቀድሳቸው። ይህ የምታየው ነገር ሁሉ avoid የሚያደርግ፣ የሚጠፋ የማይመስላችሁ ነገር ቃሉን ስበኩ ይጠፋል። የሚወገድ የማይመስላችሁ ነገር ቃሉን ተናገሩ ይወገዳል። የሚነቀል የማይመስላችሁ ነገሮች ቃሉን አውሩት፣ ቃሉን ተናገሩት። ህይወት በቃሉ አድርጎ ይነቀላል፣ ይወገዳል። ህይወትን መሰረትን የሚሰራው የእግዚአብሔር ቃል ነው። በልጅነታችሁ ቃሉን ሰምታችሁ ሰርቶ እንዳሳደጋችሁ አሁንም ቃሉ የቤተሰብ መሰረት ነው። ቃሉ የትዳር መሰረት ነው። ቃሉ የቢዝነስ መሰረት ነው። የቤተ ክርስቲያን መሰረት ነው። ቃሉ የህይወት መውጣት መግባት የኛ simple መሰረት ነው። ምን ይላል የእግዚአብሔር ቃል? ምን እያለ ነው ቃሉ? ምን እየሰራ ነው ቃሉ? ቃሉ የእኛ የህይወታችን መሰረት ነው። ስለዚህ ወደ ቤተክርስቲያን ስመጣ፣ ወደ ሁላችሁም ስመጣ ወደ እግዚአብሔር ቃል እንድትመለሱና ቃሉን እንድታደርጉ ጠይቃለሁ። እግዚአብሔር አብዝቶ ይባርካችሁ። ወዳችኋለሁ። ጸግሽ እግዚአብሔር ይባርክ። ይሄንን ቦታ እድል ስለሰጠኸኝ አመሰግናለሁ። በሌላ ጊዜ ከጸግሽ ጋር እንደዚሁ እንገናኛለን እግዚአብሔር ቢፈቅድ። ለአሁን ወደ ጸጋው መልሳችኋለሁ። ጸጊሁ።
ኢየሱስ ብርክ ያድርግ ፓስተር ጸጋ። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ሲበቃ ጸልይና ፕሮግራሙን እንጨርሳለን። በእውነት ነው፣ በዚህ ዘመን ወደ እግዚአብሔር ቃል ልንመለስ ይገባል። እግዚአብሔር ቃል ደግሞ መንፈስ አለው። ክብር ለኢየሱስ ይሁን። እግዚአብሔር ቃል አያረጅም፣ ዛሬም ይሰራል፣ ሕያው ነው የኛ እግዚአብሔር ቃል እና እንደ ቃሉ እንድንኖርለት እግዚአብሔር ጸጋውን ያብዛልን። እግዚአብሔር የጊዜውን ቃል ልኮልናል። ጸልይና ፕሮግራሙን እንጨርሳለን።
እግዚአብሔር ሆይ እናመሰግናለን። ስለሰጠህን ቃል እንባርካለን። በዚህ በአሜሪካ ሀገርም ደግሞ ላሉ ቅዱሳን እንጸልያለን። በጌታ በኢየሱስ ክርስቶስ ወደ ቃሉ እውነት ሰዎችን መልሳቸው። ቃልህ እውነት ነውና በእውነት ቀድሳቸው። የቃልህ እውነት ይብራልን፣ የቃልህ ፍቺ ያበራል። ሕፃናት የሆንነው ማስተዋል የሌለውን ሁሉ ጠቢባን ያደርጋል። እናመሰግናለን። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን።
ተባረኩ ቅዱሳን። በዚህ ዝማሬ እንለያችኋለን። እግዚአብሔር ቢፈቅድ